ፍቅር ምቹ የነፍስ ረዳት ነው። የምታፈቅሩት ሰው ምቹ መሆኑን አረጋግጡ። እናንተም ደግሞ ለምትወዱትና ለምታፈቅሩት ሰው ምቹ ስለመሆናችሁ አረጋግጡ። አንተ ምቹ መሆን ካልቻልክ ሌላው እንዲመችልህ አትፈልግ። አንተ ለእሷ ምቹ ከሆንክ እሷም ምቹ መሆን ትችላለች። የዛኔ ትክክለኛ ግጣምህ ወይም ትክክለኛ የህይወት ረዳትህን አግኝተሃል ማለት ነው። ምቹ አፍቃሪ መሆን አለብህ። ምቹ አፍቃሪ መሆን አለብሽ። አንድ ቤት ውስጥ መሆን መቀጠል የምትችሉት ጥቁርና ነጭ ሆናችሁ ሳይሆን አንድ አይነት መልክ ስትይዙ ነው። ፍቅር አንድ አይነት ቅርጽ ያለው ነው። አንድ አይነት ውበት ያለው ነው። አንድ አይነት መልክና ምሳሌ ያለው ነው። ይህንን መሆንና መተግበር ካልቻላችሁ ፍቅር የሚባለውን ታሪክ ማቆም አለባችሁ። አንድ ላይ መቀጠል ስትፈልጉ አንድ አይነት መሆን አለባችሁ። አካሄዳችሁ፣ ንግግራችሁ፣ አስተሳሰባችሁ፣ ፍልስፍናችሁ አንድ አይነት መሆን አለበት። ይህ ነው ትክክለኛ ረዳትነት። አለመመቸት ረዳት አለመሆንን ማረጋገጥ ነው። በባህሪ፣ በኑሮ፣ በመታዘዝ፣ በመስማት፣ በመቀበልና በመቀባበል ምቹ መሆንን ማረጋገጥ ይቻላል። እግዚአብሔር ለአዳም አንድ ነገር አለ። ምቹ ረዳት እንፍጠርለት ነው ያለው። እንግዲህ ለአዳም የማይመች ረዳትን አይደለም የፈጠረው፣ የምትመችለትን ነው የፈጠረው። እናንተም በኑሯችሁ ሁሉ ባካሄዳችሁ ረዳት ከፈለጋችሁ ፈጣሪውን ጠይቁት። የረዳት ፈጣሪ እግዚአብሔር ነው። የፍቅር ፈጣሪ እግዚአብሔር ነው። የረዳት ፈጣሪ እግዚአብሔር ነው። ስለዚህ ምቹ ረዳት ከእግዚአብሔር እንድትቀበሉ ለምኑት። እግዚአብሔርም ደግሞ ቸር ነውና ይሰጣችኋል። በፍቅር ዓለም ምቹ ረዳት እጅግ አስፈላጊ ነው።